ሁሉ ሰላም፣ ሁሉም መልካም ከኔ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ወደ ቤተሰቦቼ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። የዛሬው ቪዲዮ ደግሞ ያው ያስተምራልም እንማርበታለን ብዬ ነው ይዤ የመጣሁ ማለት ነው። የዛሬው ቪዲዮ አንደኛው ደስ ይላል፣ አንደኛውም ያስከፋል ማለት ነው። እንግዲህ ያው እንዳያችሁት የእንትና ማለት ነው የሩሃማና የሀብታሙን ነገር እንግዲህ ሁላችንም እንዳየነው ነው። ሁላችንም አይተነዋል ያለውን ነገር። እንግዲህ የሰው ልጅ ግን ሲጠላ እስማም ሰው አይጥላችሁ፣ የእውነት ያ በላይ ሰው አይጥላችሁ ብሏል። እውነት ሰው አይጥላችሁ እግዚአብሔርን በስመ አብ። ልክ እሷ እንደዛ ብርክከላ ሴት ልጅ ስታለቅስ እንደዛ ስኮን እሱ ግን በቃ የሆነ ውስጡ ላይ ማለት ነው ውስጡ ላይ በጣም ቅጥል ብሏል። የእውነት የሆነ ውስጡ ላይ ይታይበታል በጣም እንደተቃጠለ ማለት የሆነ ያው ተናግሯል። ችክ አድርጋብኛለች ብሏል። እንግዲህ ያው በሃይማኖታችን ሆነ በምናችን አንድ ሴት ልጅ ወይም አንድ ወንድ ልጅ ትዳሩ ይፍረስ ወይም ከተጋቡ በኋላ ይፋቱ የሚባለው እሷ ሌላ ጋር ሄዳ ስታመነዝርበት ወይ እሱ ሲያመነዝርባት ነው። በሌላ ነገሮች እንኳን ይስማሙ ነው የሚለው መጽሐፍ ቅዱሳችንም አባቶችን፣ በሌላ ነገር ግን ይስማማሉ ምናምን ምናምን እንጂ እንዲጣሉ አይፈቀድም ማለት ነው። ይታረቃሉ። ግን ይሄ ከሆነ ይለያዩ ነው የሚለው እና እንደዛ አድርጋብኛለች ምናምን ምናምን ሲል ያው በጣም ይገርማል ማለት ነው። እና አንዳንድ ጊዜ ማለት ካታስቡት ሳታልሙት ነገሮች ይድበሰበሱባችኋል፣ ነገሮች ይፈርሱባችኋል። እና እሱ አሁን ታታስበው ነው ህይወቷ የተበላሸው። እና ምን አለ መሰላችሁ በዚህ አንዳንድ ጊዜ አባቶች ሲተርቱ እንዲህ አሉ እንዲህ አሉ እንላለን እና አንዳንድ ጊዜ እንደ ተረት ራሱ የሚተረቱት ነገሮች ትክክል ናቸው። ምን አለ መሰላችሁ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። አሁን እነሱም ቶሎ ቶሎ አለ አይደለ ቶሎ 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 እንትን ብለው ነው ማለት ነው። የሆነ አለ አይደል ሁሉ ነገር ፍጥጥን ማለት እሱ የእሷን ፀባይ ሳያጠና እሷ የእሷን ጠባይ ሳታጸና፣ እኔ ግን በተመሳሳይ መልኩ የእሷ ሳይሆን የእሷ አድናቂ ነኝ። ምክንያቱም በአሁኑ ዘመን ወንድ ልጅ ማን ነው አሁን እንኳን ታማችሁ ቀርቶ አሁን ላይ ገንዘብ የሌላትን ሴት ወይም ብር የሌላትን ሴት አንፈልግም በሚሉበት አጋጣሚ ነው ያለ ነው ማለት ነው። ወንድ ልጅን እንደዛ ሴት ልጅ የሚሉበት አጋጣሚ እንደገና ወንድ ልጅም እንደዛው ገንዘብ ከሌለው አንነካው ምን አለው ምን አላት ተብሎ የሚጋቡበት የሚኗኗሩበት ነው ያለው በአሁኑ ዘመን ማለት ነው። እና እሱ እስከ ህመሟ ከህመሟ በላይ ማለት እኔ በሱ ላይ አሁን ምንም መፍረድ አይወዳትም ማለት አልችልም። ምክንያቱም ህይወትን ያክል ነው ያተረፈላት፣ የራሱን ህይወቱን እኮ ነው የሰጣት። በአንድ ኩላሊት እኛ እንኳን አንድ ኩላሊታችሁን አውጥታችሁ ትንሽ እንኳን ኩላሊታችንን ሲያመን እንዴት ነው የሚያደርገን? እሷ ውሃ ትጠጣ ምግብ አትበላም። ያንን ነገር ሁሉ እንድትሆን ያደረገላት ማነው? የሰው ልጅ ውሃ ካልጠጣ ምግብ ካልበላ በጣም ከባድ ነው። ኩላሊት ምግብ ልትበሉ ትችላላችሁ በትንሽ ውሃ ግን አትጠጡም። ምግብ በልታችሁ ውሃ ካልጠጣችሁ ደግሞ ከባድ ነው። ስንት የሚሰቃዩ አሉ በማጠብ እንደዛ በማድረግ መከራቸውን የሚያዩ ሰዎች አሉ። እና ያንን ነገር ተቋቁማ ህይወቱን ሰጥቷት ይሄንን ያደረገችለት ምንም ቢያደርግባት ትታው መሄድ የለባትም ብዬ አምናለሁ። እኔ አሁን ጥፋት ያለው እሷ ጋር ባለጌ ናት። እንዴት እሱ ይሄን ያደረገላት እያለ እንዴት ሌላ ወንድ ትመኛለች? ይሄ እኮ ህይወት ማለት ነው። እንኳን የዚህን ያክል መስዋዕትነት ተከፍሎለት ምንም መስዋዕት ያልከፈለውን ወይም ያልተከፈለለት ሰው ራሱ ይሄንን ሊያደርግ አይችልም። ይሄ የራሴ ግንዛቤና የራሴ እይታ ነውና አንዳንድ ጊዜ ለነገሮች መቸኮል በጣም ከባድ ነው። ምክንያቱም አንድ ሰው ከወደደን ይጠላን አይመስለንም። ሴትም እንደዛው ወደ ህይወት ስንገባ በቃ ሰው የሚጠላን አይመስለንም። በጣም ከባድ ነው። እና አንዳንድ ጊዜ ሰው ከባድ ነው። የምሬን ነው የምላችሁ ሰው ከባድ ነው። ማለት በአሁኑ ሰዓት በቃ ማንንም ማንም የሚያምንበት ሰዓት ላይ አይደለንም። ሲፈልጋችሁ ራቁት ቪዲዮ እየቀረጹ በብር ብር ይሄን ያህል ካልሰጠሽኝ ራቁትሽ ነው የምለቅበት የሚባልበት ዘመን ላይ ነው ያለነው። አሁን ላይ በጣም ከባድ እውነቴን ነው የምላችሁ። እና ዛሬ ላይ ደግሞ ያው ሀቢባ ጋር እንግዲህ ዛሬ አሁን እንደሰማ ነው አሁን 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 በዚህ ሰዓት እንደሰማ ነው እንግዲህ ያው ሀቢባ ቤት ሁሉም ሰው ፍትህ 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 እያለላን ነበር፣ ብርም እየተዋጣላን ነበር። እና ለሮሃና እንግዲህ ሮሃና ወይም ሀዋ እንደዛ ነው ስሟ፣ ግን ያው ይቅርታ ስሟ አይያዝም፣ ያው የቁርአን ስም ስለሆነ ብዙም አይያዝም ስሟ ማለት ነው። እና እንግዲህ እንደዛ ስታለቅስ ሴት ልጅ ሻወር ቤት ካሜራ የስልክ እንኳን ሳይሆን ትልቅ ካሜራ አስቀምጠው ቀርጸው እንደዛ ሲያሰቃዩት ዛሬ እግዚአብሔር ይስጣት ሳራን። አንዳንድ ጊዜ ሰዎችን ለመሳደብ ሰዎችን ለመተቸት በጣም እንፈጥናለን። ሳራን አሁን ሲተቿት አንድ ይቺ የሌባ ተባባሪ አጭበርባሪ ሲሏት፣ ግን አሁን እሷ ይኸው አያችሁ ምስክር ልሰጥላት ነው። እሷ በስልኩ ምክንያት ማለት ስልኬ ጠፍቷል፣ ስልኬ የኔ አይደለም የራሷ ነው ምናምን ምናምን ብላ ሴትዮዋ ተናግራ ነበር። አያችሁ ሴትዮዋ ማለት ነው። አሁን ግን ሳራ አለ ስልኩ ለእኔ ነግራኝ ነበር፣ እኔ ምስክር እሰጥላታለሁ ብላ አሁን ህጉ እንትኑ ፋይሏ ሊንቀሳቀስላት ነው። ደስ አይልም? የእውነት እንባው ይታበስላት። አብሶ በስደት ከባድ ነው ደግሞ የእሷ ከባድ ነው። እንደኛ እንኳ ያለው እንደዚህ ተገላልጾ መሄድ ምናምን ይሻላል ብዬ አምናለሁ። የእውነት እሷ ግን ሁል ጊዜ ሂጃብ የምትለብስ ልጅ እንደዚህ የሚኮል ልጅ ግን ሻወር ቤት ስገቡ ደግሞ በጣም ከባድ ነው። አሁን ሌላ ቦታ እንደዚህ ሲሄድ ወይም የሆነ አለ አይደል መኝታችሁ class ሆናችሁ ወይም የሆነ ነገር ቢሆን ችግር የለውም። ግን ሻወር ቤት ማለት እንግዲህ ሻወር ቤት ማንም ሰው ምን ሊያደርግ እንደሚገባ ሁላችን የምናውቀው ነው። እኔም አንቺም አንተም የምናውቀው ነን። እና ያንን ነገሮች ሁሉ አልፋ ለዚህ እንትን ያላት መድኃኒዓለም እንግዲህ ያው 2 አመት ከባድ ነው። የእውነት 2 አመት እኔ አንድ ቀንም ቢሆን በጣም ከባድ ነው። ራቁት ቪዲዮ ማለት በጣም ከባድ ነው። ምክንያቱም ከባድ ነው። ግን ልጅቷ ደግሞ በጣም ታሳዝናለች። ምስኪን ናት፣ ለፋተኛ ናት። 50,000 ማለት አንድ ነጥብ ምናምን በቃ 2 ሚሊዮን በሉት እንደዚያ የሚገባ ብር እኮ ነው። ይሄ ብር ማለት ቀላል አይደለም። እና እግዚአብሔር አምላክ የልፋቷን የልቅሷን አምላክ ሰምቷት እንባው ይታበስላት። የእውነት በጣም ነው ያሳዘነችኝ፣ ውስጤን የበላችኝ። በቃ እኔ እንጃ ምን እንደምል አላውቅም። ግን አሁን ደግሞ ታሜም እንደዛ ብለህ ነው አንተ ሌባ ነህ፣ አንተ እንደዚህ ነህ፣ እንደዚህ ብሎ በዚህ ወጥቶ በዚህ ወጥቶ ብለህ ነው። አሁን ደግሞ ተመልሶ እሱ ሊጠቅማ ነው። እና ነገሮችን ሳናይ ነገሮችን የሆነ ነገር ሳናይ ግን መናገር የሆነ መቸኮል ጥሩ አይደለም። ለነገሮች ቀስ ብሎ ተረጋግቶ አስቦ መናገር ይጠቅማል። ሰውን አትሳደቡ። ሰው መጥፎ ቢሰራ ራሱ ለመምከር ወይም ደግሞ ልብ ይስጠው ለማለት ነው። ሰዎችን ለመሳደብ አንሩጥ ነው የሚለው ከኔ ጀምሮ። እውነት እኔ ሰዎችን መሳደብ ደስ አይለኝም። ማለት ባለኝ ነገር አስተያየት ልሰጥ እችላለሁ። በዛ ላይ እንዲህ ለምን አደረገ ይሄ ነገር ጥሩ አይደለም ምናምን ብዬ የተሰማኝ ልናገር እችላለሁ። ማንንም ሰው አልሳደብም። ስድብ የሰይጣን ነው። ስድብ ምንም አይሰራም። ምክንያቱም እኔ ብሰድባት የበለጠ ስድብ ተሳዳቢ ነው እንጂ የምሆነው ምንም ለውጥ። አሁን ሳራን ሲሰድቧት ነበር። አሁን ደግሞ comment ላይ ሄዶ ጀግና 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 ሲሉ ነበር። ምስክር እሰጣለሁ ስትል አያችሁ፣ የኛ ህዝብ እንደዚህ ነው። አሁን ላይ ያመሰግናችኋል፣ ነገ ይጥላችኋል። ስለዚህ ሁላችሁም ራሳችሁን ጠብቁ ነው የምለው። መድኃኒዓለም ከእንደዚህ አይነቱ ይሰውረን፣ ይሰውራችሁ። ከባድ ነው የእውነት በጣም ከባድ ነው። ትታሳዝን እንግዲህ ልጅቷ እና መድኃኒዓለም ይድረስላት፣ መጨረሻዋን ያሳምርላት። ፍርዱ ተፈርዶ ሴትዮዋም ከዛ ሀገር የኢማራት ህግ በጣም ከባድ ነው። በፊትም የተፈረደባት ብሩን በአንዴ ከፍላ በአንድ ወር ታስራ በአንድ ወር አገሯ እንድትሄድ ጭራሽ እዛ ሀገር እንዳትገባ ተከንስላ እንድትወጣ ነው የተደረገው። ህጉን እኔ ያላየሁም ስልኩን ምናምን ምስክር ታምጣ ምናምን ብለው ነው ያዘጉባት ማለት ነው። እና አሁን ላይ ተተንቀሳቀሰ በቃ እንደ ልቧ ሴትዮዋም ሀገሯ ትገባለች፣ ሁሉም እንትን ይላሉ። በቃ ታርፋለች። እሷም ይህችን ልጅቷ ምስኪና ስራዋን ትሰራለች ማለት ነው። ውድ ቤተሰቦቼ እና እግዚአብሔር ሀቋን ያውጣላት ላለውን የዛሬው ቪዲዮ ይሄን ይመስላል። በጣም ደስ ስላለኝ ነው እነ ሳራ እና የታሜ ምስክር እንሰጣለን እናውቃለን ሲሉ የእውነት እንደዛ ወድቃ ቁርአን ይዛ እንደዛ ስታለቅስ ድፍት ስትል የሆነ ስሜት የተሰማኝና ቪዲዮውን አስገባላችኋለሁ መጨረሻ ላይ ታውቃላችሁ። እስከዛ ድረስ በሌላ ቪዲዮ እንገናኛለን። ሁላችሁንም ወዳችኋለሁ። Bye bye።